የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አዲስ ከተማ ገነቡ፣ ከአዲስ አበባ ውጭ ማለት ነው። በጣም ይገርማችኋል። ይህ ከተማ ደግሞ ለማን ነው የተገነባ ካላችሁ ለካሳንቺስ ነዋሪዎች የተገነባ ከተማ ነው። ይህ ከተማ ምን ምን በውስጡ አለው ብለን ካየነው በዝርዝሩ እናያለን ማለት ነው። Subscribe አድርጉ። ቀጥላለን። ዛሬ እንደዚህ ብሎ ተናግሯል። በአፋቸው ተናገሩ ወይዘሮ አዳነች ማለት ነው። ዛሬ አገልግሎት የምናስጀምረው የገላን ጉራ የመኖሪያ እና የተቀናጀ የልማት መንደር በውስጡ በ1200 መኖሪያ ቤቶች 6500 ነዋሪዎችን የያዘ የመኖሪያ መንደር ነው። 1.6 ኪሎ ሜትር በርዝመት ያለው የአስፋልት መንገድ አለው። ከ20 በላይ አውቶቡሶችን በአንድ ጊዜ ማስተናገድ የሚያስችል ተርሚናል አለው። በ2 ወር ጊዜ ውስጥ የተገነቡ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶችን ከነምገባ ማዕከሉ ይዟል። በሶስት shift ለ270 እናቶች የስራ ዕድል የፈጠረ የእንጀራ መጋገሪያ ፋብሪካ አለው። 500 አረጋውያንን እና አቅመ ደካሞችን በቀን አንድ ጊዜ መመገብ የሚያስችል የምገባ ማዕከል አለው። በቀን 60 ሺህ ዳቦ የማምረት አቅም ያለው የዳቦ ፋብሪካና የእህል ወፍጮዎችን ይዟል። ደረጃውን የጠበቀ የህፃናት መጫወቻና የህፃናት ማቆያ አለው። ሁለት የስፖርት ማዘውተሪያ ስፍራዎች እንዲሁም አረንጓዴ ቦታዎችና መናፈሻዎች ተገንብተዋል። በቋሚና በጊዜያዊነት ለ1646 ነዋሪዎች የስራ ዕድል መፍጠር ተችሏል። ኧረ በጣም ይለያል። በቃ ይሄ ብቻ መሰላችሁ እንዴ? ዛሬ የገላንጉራ የመኖሪያ እና የተቀናጀ ልማት መንደርን መርቀን ከካዛንቺስ በልማት ለተነሱ ነዋሪዎቻችን አስረክበናል አሉ። የኢትዮጵያ መልክ የሆነችው አዲስ አበባ እንደ ስሟ ውብ አበባ ለማድረግ በገባነው ቃል መሰረት መሰረተ ልማት ከማሟላት በተጨማሪ የሰው አኗኗር ማሻሻልና የነዋሪዎቻችንን ተጠቃሚነት ለማረጋገጥ ትልቅ ትኩረት ሰጥተን በመስራት ላይ እንገኛለን። ነዋሪዎቻችንን ካረጀና ለመኖር ምቹ ካልሆነ የካዛንቺስ አካባቢ እንዲወጡ አድርገን ለኑሮ ምቹ የሆነ ቤትና አካባቢ እንዲገቡ ያደረግን ሲሆን በዚህም የሰው ሕይወትን የመቀየር ስራን ሰርተናል። ከካዛንቺስ አካባቢ ለልማት በፈቃደኝነት የተነሳችሁና ከጎናችን የቆማችሁ ነዋሪዎችን ስለ ትዕግስታችሁና ድጋፋችሁ እያመሰገንኩ ይህ ስራ እንዲሳካ ሕግና አሰራሩን በመቀበል ቦታውን በፈቃደኝነት ለልማት የለቀቃችሁ የአካባቢው አርሶ አደሮችንም ላመሰግናችሁ እወዳለሁ። ይህን ታላቅ ስራ በአጭር ጊዜ ውስጥ ገንብታችሁ ያጠናቀቃችሁ ኮንትራክተሮችን፣ አማካሪ ድርጅቶችን፣ ድጋፍ ያደረጋችሁ አካላትን፣ ያስተባበራችሁ አመራሮችን እንዲሁም የክፍለ ከተማ አመራሮችን በራሴና በከተማ አስተዳደራችን ስም ላመሰግናችሁ እወዳለሁ ብለዋል። እንግዲህ ወይዘሮ አዳነች አቤቤ እጅግ ይሄ እውነት የሚከበር የሚደነቅ ወይዘሮ አዳነች አቤቤ ከዚህ በፊትም አሁን በጣም በጣም ብዙ ነገሮች እየሰሩ ነው። በጣም በህዝብ ዘንድ በጣም የሚያስመሰግን ስራ እየሰሩ ነው። ለካዛንቺስ ነዋሪዎች ይሄ በቪዲዮ ላይ እያያችሁ ያላችሁ በዚህ መልክ እንግዲህ ምን መሰለ ከተማ ገንብቶ ሰጥቷል። ሁሉንም ነገር ያሟላ የተሟላ ነገር አለ። በቃ ሁሉም ነገር እህል ቤት፣ ወፍጮ ቤት፣ የህፃናት መጫወቻ ሜዳ፣ ምን ትምህርት ቤት፣ ምን የቀረ ያለ በቃ bus station፣ ሁሉም ነገር የተሟላ ነው ማለት ነው። በቃ እንዳለ ወይዘሮ አዳነች ከዚህ በላይ ለአዲስ አበባ ምን ሊሰሩ ይችላል? እውነት የአዲስ አበባ ህዝብ እኮ ወይዘሮ አዳነች ማመስገን አለበት። እውነት እውነት ለእኔ ብቻ አንድ ኮንዶሚኒየም ለእኔ ራሱ ስጠኝ። ኡፍ ወይዘሮ አዳነች በዚህ አካባቢ እኔንም አስታውሱኝ። እኔንም የቤት ኪራይ መክፈል እንዳለ በቃ አልቻልኩትም። በቃ ከእጅ ወደ አፍ ሆኗል ደሞዝ፣ ምንም ማገኘው ነገር። ለእኔም በዚሁ አጋጣሚ አስታውሱኝ። ለእነሱ የዘነበ ለእኔ ደግሞ ያካፋ። አዎ አመሰግናለሁ። በዚህ አጋጣሚ የተከበሩ ወይዘሮ አዳነች አቤቤ ማመስገን እፈልጋለሁ። ሌሎቻችሁም ማመስገን ነገር ማመስገን አለባችሁ። በቃ አመስግኑ። ሁሌም መውቀስ በቃ እንትን ማለት ሳይሆን ማመስገን አለባችሁ። አዲስ የሆናችሁ ሰዎች ደግሞ ለዚህ channel subscribe አድርጉ። እንቀጥላለን፣ እናቀጣጥላለን፣ እናድጋለን አብረን በቃ ብልጽግጽግጽግ ነው የምንለው።